በጣም ቆንጆ እራት ነበር። Thank you በጣም በጣም ደስ I think የመጀመሪያችን ነው እንደዚህ ብቻችንን እራት ስንበላ።
እኔም ሴት ልጅ ወደ ውጭ አውጥቼ ራት ሳበላ ለመጀመሪያ ጊዜ።
Oh my God.
ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ያለው ለምን ሁሌ ጥልና እንትን ብቻ ብዬ አሰብኩና ጓደኛዬን እራት ልጋብዛት ነው። እርግጠው ፕላን አድርጌያለሁ። ሰው እንዴት ማድረግ እንዳለብኝ አላቅም፣ ግን ሀሳቤ አይ ቆንጆ ራት እንዲሆን ምናምን ነገር እና የምችለውን ነገር አረጋለሁ፣ እሷን የሚያስደስት ነገር ምናምን። ምክንያቱም ባለፈውም አይታችሁታል፣ እንትን ነው ከትምህርት ቤት እየመጣች ዱቄት ምናምን ቀብቻት ምናምን ልብሷን አበላሸው ምናምን ምናምን። ሰው መታረቂያም አይነት ይሆናል ብዬ አስባለሁ። ደግሞ ገናም እየመጣ ነው። ገና መምጣት ብቻ ሳይሆን ለፈረንጆች አዲስ ዓመት ነው። በቃ ሁሉም ነገር ነው። በቃ ስጦታ ምናምን ምናምን ነው የሚሆነው። በቃ አዲስ ዓመት ነው፣ አዲስ አስተሳሰብ ምናምን፣ እርቅ ምናምን በሚል ምክንያቱም ዱቄት ስለቀቧት ምን እንደምታደርግ አላውቅም። በዛውም ደግሞ ያው ለምን ሁሌ prank ብቻ፣ አንዳንዴ ጥሩ ነገሮችን ማድረግ ጥሩ ነው ብዬ ስላሰብኩ ነውና ጥሩ ነገሮች ይፈጠራሉ ብዬ ተስፋ አደርጋለሁ። እስከ መጨረሻው ብትከታተሉ ጥሩ ነው። ከቻልኩ ሄደን እዛው ቦታው ድረስ የምናደርጋቸው ነገሮችን አሳያችኋለሁ። እናንተ ግን like፣ share፣ subscribe አድርጉ። የጋብቻ ጥያቄ ልጠይቃት እንዴ በእናታችሁ? እኔ አፍራለሁ። ኢየሱስ ኢየሱስ፣ እኔ አፍራለሁ። እድሜ አልደረሰም፣ ቤተሰብ ይቆጣል። ስለዚህ ማለት ነው እስቲ like ግዛ ግዛ ካሰኘኝ የሆነ gift ሁላ እገዛላታለሁ። ለመጀመሪያ ጊዜ ነው በሻማ እራት የምበላው፣ ምክንያቱም በኩራዝ ነው እየበላ ያደግኩት። አሁን በጨለማ እራት መብላት ምኑ ነው የፍቅር ምናምን እንትን የሚሆነው? አየህ በቃ ያው እንትኑን ለማድረግ ነው። ብቻ ቆንጆ ጊዜ የሚሆን ይመስለኛል። ዝም ብዬ ሳስበው የሆነ ደስ የሚል ነገር የሚፈጠር ይመስለኛል። እናንተ እስከ መጨረሻው ተከታተሉ። Live ምናምን ያው ማሳየት አንችልም አንዳንድ ነገሮችን። ብቻ እሷን በቀሚስ ትመጣለች፣ እኔም አምሮብኝ እንደመጣ ተስፋ አደርጋለሁ። ከልቲ ከልቲ ምናምን ይኖራል። Thank you። አሳያችኋለሁ አንዳንድ ነገር። አዎ ጺሜ ትክክል አይደለም። የድሃ አጥር ነው የሚመስለው፣ የእኛ ግቢ ነው የሚመስለው። ጣል ጣል ያለ እንጨት ነው ያለው። ስለዚህ ምን አደርጋለሁ? ትንሽ ቅርጽ እንዲይዝ አደርጋለሁ እና እዚህ ጋር የምታዩት ሰውዬ ነው ካሜራ። አሁን ያው መሽቷል መሽቷል። እራት ልንበላ እየሄድን ነው። አሁን በዚህ ምሽት ነው እራት ምጋብዛት። እንግዲህ ለእሷ ካለኝ ፍቅርና መውደድ የተነሳ ነው ምሽቱን በብርሃን።
ጉርሻውን ራሴ መጉረስ አልፈለኩም።
የመጀመሪያውም ለእኔ ነው።
የመጀመሪያም የመጨረሻም ለእሷ ነው።
በህይወቱ ዛሬ ገና አንጠባጠብኩ። አንተ ተው።
እንዴት ነው? ወደድሽ ምግቡ?
ቆንጆ ነው። ልክ እንደኔ። እኔ ይበልጣል። የኔ አይበልጥም።
እኔ አልታይም።
አትታይም ሳይሆን ያው ይበልጣል ነው።
ባይዜ ቅድም ስንገባ ማለት ነው በዚህም በዛም ያሉ ሴቶች ሲያዩኝ የነበረው እኔን ነው፣ አንቺን አይደለም።
ሲጀምር ሴቶች አልነበሩ፣ ወንድ ብቻ ነበር ስንገባ።
አንቺ ወንድ ብቻ ስለምታይ ነው።
እሺ እንኳን አየሁ፣ ታምራለህ። እሱ ነው የምፈልገው።
ማድነቁ ይሄን ያክል ለምንድን ነው የከበደሽ?
አላደንቅህም። ምንም የሚደንቅ ነገር የለህም።
እግዚአብሔርን።
እውነት።
ልቤን እየሰበርሽ ነው ባይዜ።
አለክ እንዴ? አለክ እንዴ?
የለኝም።
ጎርሶ ካጅል በልቶ ካጅል ልትል ነው።
ልብ የለኝም። ስለምንድን ነው የምትደፊው?
አትይኝ እንደዛ። አንተ እያየኸኝ እኮ ነው እንደዚህ እየተወዛገብኩ ነው ሲጀምር። እሺ ሰውየው መሸ፣ እንሂድ።
አሁን ስንት ሰዓት ነው? 10 ጉዳይ ለአራት ሰዓት።
በኢየሱስ ክርስቶስ እኔ አይመለከተኝም። ቤት ራስን የምታስገባኝ ከኔ ጋር ነበረች ብለህ እግዚአብሔርን በጣም መሽቷል ሰዓት።
እሱ ችግር የለው።
ያማል እንዴ? እሺ እንሂድ፣ ሂሳብ ክፈልና እንውጣ። ሰዓት በጣም ሄዷል።
እንሄዳለን ግን ማለት ነው መጀመሪያ ስለ ራቱ አስተያየት ትሰጪና።
Okay፣ በጣም ቆንጆ እራት ነበር። Thank you በጣም በጣም ደስ I think የመጀመሪያችን ነው እንደዚህ ብቻችንን እራት ስንበላ።
እኔም ሴት ልጅ ወደ ውጭ አውጥቼ ራት ሳበላ ለመጀመሪያ ጊዜ።
Oh my God, oh my God. ሰብረነዋል፣ ሪከርድን ሰብረነዋል።
አዎ፣ እኔም እንደዚህ ከሴት ጋር ውጭ ወጥቼ ራት በልቼ አላውቅም። ምሽት ራት የበላሁት ከእናቴ ጋር ብቻ።
ያለ ጀማ። ውይ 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 አልቻልኩም። ያለ ጀሞም እንደዚህ ስንገናኝ የመጀመሪያችን ቆንጆ እራት ነበር። በጣም አመሰግናለሁ። ግን በጣም አስመሽተኸኛል። አሁን ወደ ቤት ልሄድበት።
By the way አንዳንዴ ካለ ጀማውም እኛ መገናኘት አለብን። ማለት ተንኮል ምናምን ብዙ እንሰራራለን አይደለ? እና
ልክሰኝ፣ የሰራህብኝን ተንኮል እንዳለ ልክሰኝ።
እንደዚህ ራት እየጋበዝኩሽ ከካስኩሽ እኮ በቂ ነው።
እኮ ሁሌ ነው። አንተ እኮ ቀን በቀን ተንኮል ስለምትሰራብኝ ቀን በቀን እኮ ነው እራት መጋበዝ ያለብን።
ቀን በቀን ደግሞ ራት እንዳበላሽ አንድ ላይ መኖር መሰለኝ አይደል? ሀሳቡ እንደ
አይ እሱ አይሆንም። ተው ትቼዋለሁ፣ ጨርሼዋለሁ።
እንዴት ነው ላበላሽ የምችለው በቀን በየቀኑ እራት?
በቃ ተንኮል አትስራብኝ፣ አስፈላጊ አይደለም። አንተ ልጅ ለምንድነው የምትላጠው ግን? ጌታን ሰዓት በጣም ሄዷል እኮ።